ከሆስፒታል ተመልሼ እዚህ የመጨረሻችን trip፣ የመጨረሻ holiday እዚህ Europe ውስጥ የት እንሂድ ብለን አሁን እየወሰንን ነው። እና በ plane መሄድ አንፈልግም። እዚህ airport ትልቅ ድራማ ነው ይሄ አመት። And don't ask me why፣ ግን short መልበስ ፈልጌ ነበር። Short ለበስኩኝ። ግን I don't know፣ ይሄ አልተመቸኝም ልብሱ just በዛ ላይ አይሞቅም እና ሬምኮም ልክ የአስራ ቤት ልጅ መሰልሽ አለኝ እና ይገባኛል ምን እንደሚል፣ ግን ልክ ነህ ማለት አልፈለግኩም። ያው ይሄ ነው የኔ outfit ዛሬ። ምንም አልወደድኩትም፣ ግን anyway የትም ያው ለካ የትም አልሄድም ልል ነበር። Yes፣ አንጅላ ጋር ሄዳለሁ ጥፍሬ እንድሰራ እና ጣቴንም ይህን ጥቁር በጣም ነው የወደድኩኝ። ስለዚህ መልሼ ጥቁር ነው የማደርገው መሰለኝ፣ ግን እዚህ ትንሽ ስላደገ። ዛሬ ጠዋት አዲስ ሙዚቀኛ፣ ማለት አዲስ አይደለም፣ ታዋቂ ነው I think፣ ኢትዮጵያዊ ሮፍናን ይባላል እና ሙዚቃውን ሳዳምጥ ነበር፣ ሳነብ አልኩኝ እና በጣም ነው የወደድኩት አዲሱን አልበም። I like it። እንደዚህ አዳዲስ አርቲስት ሳገኝ እንደዚህ ደስ ይለኛል።
ደስታ ፍቅር ቤቱን የሞላ ሰናይ ብለው ሲጠሩ ሰማ አይሰማው አይሰማው ሰናዋይ ለብሰን መተናል አንቺን ልና።
Morning፣ ዛሬ ቀን ሰኞ ነው። ያው እንደምታዩ መስሪያ ቤት መተናል እና ትንሽ shopping ያረኩት እቃ ይዤ መጥቼ እዚህ ምግባችንን ማለት እና እስቲ እሱን unpack አደርጋለሁ ብዬ ነው ያሰብኩት። እና ከዚህ ሳምንት በኋላ አመጋገቤን ለውጣለሁ። Much more fruits እና vegetables እና just ለሰውነት የሚጠቅመን ቫይታሚን ያለው ነገር መብላት ፈልጋለሁ ከአሁን በኋላ። ስለዚህ የገዛሁት ነገር እስቲ ትንሽ ላሳያችሁ ነው ያሰብኩት። አትክልትም ባይሆን ይሄ እንደ እንትን ነው፣ spread እዚህ crackers ላይ ተደርጎ፣ ይሄ የደች ነገር ነው መሰለኝ፣ beschuit ይባላል። እንደዚህ ክብ የሆነ ነገር እና ያው እንደ ደረቅ ዳቦ ነው እና ይሄ እንደዚህ ነገር ተቀብቶበት፣ by the way የወተት ነገር፣ ቆይ update ልስጣችሁ እስቲ። የወተት ነገሩን እስካሁን ወተት አልጠጣም ብዙም፣ ማለት ካፑቺኖ ውስጥ፣ ግን ሰውነቴ ደህና ነው እንደሚታይ። So ቀስ በቀስ ወደ ወተት መብላት፣ እንደዚህ ተቀብቶ የሚበላ ነገር ልመለስ ነው ማለት ነው። እና እንደዚህ እዚህ ላይ ቀብተን ዳቦው ላይ፣ ከዛ ከላይ እንደ ስጋ ነገር፣ ይሄ የበሬ ስጋ፣ ይሄ ዶሮ ስጋ አድርገንበት እንበላለን ማለት ነው ያሰብኩት። ይሄን እስቲ ሞክራለሁ። ይሄም የሚቀባ ነገር ነው። And I don't know፣ አዳዲስ ነገር መሞከሬ ነው። እንደዚህም snack እንደዚህ ነገር ቆንጆ ነው። ስጋ ብቻ ነው። Yeah፣ አትክልት እና ይሄም እስካሁን አለ እዚህ። ይሄም ጥሩ ነው። Oatmeal አጥሚት ነገር። So ሲርበኝ እንደዚህ እንደዚህ ነገር መብላት ሞክራለሁ። ከቾክሌት ወይንም ስኳር የበዛበት ነገር ትቼ እሱን ነው፣ ይሄን ነው የምበላ ማለት ነው። So አሁን እዚህ ውስጥ ምን አለ? Fruit water። ይሄን በጣም ጣፍጦኛል። Yeah, I like። ይሄ እንግዲህ እስካሁን ስኳር ነው። በጣም ነው የምወደው፣ ግን አልጥለውም። አንዴ እበላለሁ ደስ ሲለኝ። By the way፣ ዛሬ የለበስኩት ልብስ ይሞቃል ብዬ አስቤ ነበር፣ ግን ዛሬ ከቤት ስወጣ ምንም አይሞቅም፣ እንደውም ይቀዘቅዛል። And don't ask me why፣ ግን short መልበስ ፈልጌ ነበር። Short ለበስኩኝ፣ ግን I don't know፣ ይሄ አልተመቸኝም ልብሱ just በዛ ላይ አይሞቅም እና ሬምኮም ልክ የአስራ ቤት ልጅ መሰልሽ አለኝ እና ይገባኛል ምን እንደሚል፣ ግን ልክ ነህ ማለት አልፈለግኩም። ያው ይሄ ነው የኔ outfit ዛሬ። ምንም አልወደድኩትም፣ ግን anyway የትም ያው ለካ ሄዳ የትም አልሄድም ልል ነበር። Yes፣ አንጅላ ጋር ሄዳለሁ ጥፍሬ እንድሰራ እና ጣቴንም ይህን ጥቁር በጣም ነው የወደድኩኝ። ስለዚህ መልሼ ጥቁር ነው የማደርገው መሰለኝ። ግን እዚህ ትንሽ ስላደገ ያው እንደገና መሰራት አለበት እና ይሄም color በጣም አስጠላኝ፣ ደበረኝ። So plan እሱ ነው። ግን ማንም ሰው የለም እሷ ጋር፣ ማንም የሚያየኝ ስለሌለ I hope ማንም ሰው ይሄንም አያይም ማለት ነው። ግን anyway ከዛ በፊት ገና ብዙ ስራ የሚሰራ አለ። ስለዚህ እስቲ ልጀምር። Alright፣ አሁን አንጀላ ጋር ሊሄድ ነው እና ዛሬ ጠዋት አዲስ ሙዚቀኛ፣ ማለት አዲስ አይደለም፣ ታዋቂ ነው I think፣ ኢትዮጵያዊ ሮፍናን ይባላል እና ሙዚቃውን ሳዳምጥ ነበር፣ ሳነብ አልኩኝ እና በጣም ነው የወደድኩት አዲሱን አልበም። I like it። እንደዚህ አዳዲስ አርቲስት ሳገኝ እንደዚህ ደስ ይለኛል። ይሄ አዲሱ ሙዚቃ፣ አዲሱ አልበም ነው አንዱ ሙዚቃው።
እስክስታው ሲደለቅ ሰምቶ ልቤን ጥድፍ ጥድፍ፣ ናፍቆት ያበረረኝ መናኝ ደርሼ አንቺን ላቅፍ፣ ናፍቆት ያሰከረኝ ወዳጅ ስሜን በአንቺ ላጽፍ ላጽፍ ላይሽ ዳግም ልቤ መታል በአንቺ ስም ዛሬም ያንቺ ደስታ ፍቅር ቤቱን የሞላ ሰናይ ብለው ሲጠሩ ሰማ አይሰማው አይሰማው ሰናይ ለብሰን መተናል አንቺን ልና።
Ja, ik ga het doen.
Ik voel me schort aan hier. Ik nu bij de Chinezen zitten.
Nee, maar jij hebt ook zwart aan. Dus dan zie je dat niet echt. Ik zag je trouwens dat er... Well, oké. እንዴት አድርጌ ላስረዳ? How can I explain this? What's going to happen here?
Yeah, well,
አንድ ሰው ይመጣል። I think, we hope. ያ ሰው ይመጣል ይሄን pick up ለማድረግ and also this one.
Stepper, yeah.
Okay.
So we'll have a lot of space available.
ይሄ የመንፊ መጫወቻ 2 ዓመት ሲሆን ሲሞላው የገዛው መጫወቻ፣ ያኔ መንፊ ያልወደደውም ነበር። አሁን እንደገና regift እናደርገዋለን።
Regift it.
We're gonna regift it.
He wasn't really impressed last year.
No.
I'm gonna try it again.
So yeah. By the way, አንዳንድ ልብስ መጥቶልኝ ነበር። እንደዚህ short ስለብስ ትንሽ ረዘም ያለ ነገር፣ ሰፊ የሆነ ነገር ከላይ ፈልጋለሁ ብዬ ሶስት አይነት shirt አዝዤ ነበር። Long sleeve፣ ይሄ color ecru ይባላል። ከዛ ይሄ sand እና ጥቁር ይሄኛውን የለበስኩት እና S ነው እንግዲህ small፣ ግን even ከዚህ ተለቅ ቢል ደስ ይለኛል I think። ስለዚህ medium ቢሆን ይሄ ይሻላል እና እንደዚህ ጥቁር short ላይ አለኝ። ያለፈው ጊዜ ይሄ ከ print ጋር ያሳየኋችሁ የአዲዳስ ከሱ ጋር ቆንጆ ይመስለኛል። ትንሽ እንደዚህ አድርጌ ለብሶ it's stylish እና በ color ኡ ያለበት በኩል በዚህ ማለት ነው። እንደዚህ እነዚህ color ኡ ይታያል። I like፣ ግን I think ትንሽ more ሰፋ ቢል ደስ ይለኛል። I think, yeah, የሚሻል ይመስለኛል። ይሄ የ sand color የናይክ ነው ታዩ እና ይሄ ተመችቶኛል actually። ከጥቁር ከእንትኑ ጋር አይሄድም print ያለው short ጋር፣ ግን ስፋቱ ነው ደስ ያለኝ። ይሄም small ነው size S፣ ግን እንደዚህም ፋሽን አለው።
ነው፣ ተመችቶኛል። ግን የዚህ ጥቁሩ አልነበራቸውም unfortunately። ግን ከጥቁር short ጋር ይሄ ቆንጆ ነው። እዚህ የረዘመ ነገር I don't know ለምን እንደሆነ በጣም ሳስበው ከ short ጋር ምንድን ነው የማደርገው ብዬ ሳስብ ይሄ ነው perfect። ግን color ኡ እንግዲህ yeah ከጥቁር short ጋር ይሄዳል። Yeah, I like. Wow, okay። ይሄ ትንሽ በጣም basic ሆነብኝ፣ እንደ ፒጃማ ነገር ሆነብኝ። I think color ኡንም ብዙም አልወደድኩም። I think, I don't know, I really don't know. I think መካከለኛው ነው እስካሁን ቆንጆ እና ጥቁር እንግዲህ ሁሌ ጥሩ ነው፣ ግን ይሄ በጣም simple ሆኗል መሰለኝ። Yeah, no, ይሄ አልሆነ፣ ይሄ አይሆንም። ከዛ ይሄ ሱሪ ጂንስ ነው። ለእናንተ አይታይም፣ ግን እንትኑ ጨርቁ ጂንስ ነው። እኔ ደግሞ ጂንስ አልወድም፣ ግን ሰብሰብ አድርጎ ስለሚይዝ ለሰውነት ይመቻል ማለት I think ጥሩ ነው እና ይሆናል እና እግርም ጋር ያው ርዝማኔውም ጥሩ ነው። ግን even ይሄም ትንሽ ረዘም ቢል ደስ ይለኝ ነበር፣ ግን it's fine። ይሄ ቆንጆ ነው። ከላይ ጥቁር ተለብሶ ከስር ይሄ ጥሩ ነው መሰለኝ። እኔ ከጥቁር ውጪ ወይም ከጂንስ color ውጪ I don't know ሌላ color ሱሪ አልለመድኩም። So እስከምለምድ yeah ግን ደህና ነው። I think ይሄን አልመልሰውም። እና ሁለት አይነት slipper ገዛው ጥቁር። ሁለቱም የአንድ አይነት ማርክ ናቸው። ይሄ ግን ትንሽ ሰፋብኝ እና ሲሸጡ 41 42 ብሎ ነው የሚሸጡት፣ ግን ቁጥሬ 42 ነው፣ ማነው 41 ነው። So ይሄ ነው እንግዲህ ሰፋ። ይሄ ድሮ 42 ነበር by the way የእግር ቁጥሬ፣ ግን ኪሎ ከቀነስኩኝ አንድ size ቀነስኩኝ አብሬው። ግን ይሄ ደህና ነው እና ቆንጆ ነው። ይሄን መመለስ አለብኝ I think ስለሰፋ። Yeah, እስቲ ሁለቱም በዚህም ጠበዋል፣ ማነው ሰፍተዋል፣ ግን ተመቼ ነው በጣም። Yeah, no, ሰፍተዋል፣ ግን ለእግሬ ደህና ነው። I don't know. Wow, mooi hè, Manoa? Toch? Zo mooi. Cookies en cake. Is allemaal over.
Ja, ik heb niet meer over. Ik heb 100 gemaakt, maar ik heb er
Holy cow.
maar 80 nodig.
Oké.
Dus ik ga er ook maar 80 maken. Maar ik rol ze liever allemaal af.
Ja, oké.
Weet je, je bent dan toch al bezig.
Oké. Oh, አዞርኮ። Hey መንፊ፣ ዛሬ በውሃ ሲጫወቱ ቀኑን ሙሉ ትምህርት ቤትም ከመልሳም ጋር። Anyway, ከዴቢ እና መነዋ ጋር ሱቅ ሄደን እዛ አንድ ነገር የ Vietnamese ምግብ በልቼ like completely አመመኝ ነበር እዛ ሶፋ ላይ ተኝቼ። እና ከዛ በኋላ እሷም ኬክ አመጣች። ራሷ የሰራችው ኬክ አይደለም፣ cookies እና snacks ምናምን። በኋላ ቲክቶክ ላይ live ወጣለው። ስለዚህ ለእሷ እስቲ ቲክቶክ live ላይ እንቀምሳለን። እሷም ከኛ ጋር ትወጣለች ከቤቷ እና አንድ ላይ እስቲ እንቅመስ ብለን ሁሉ ሰው እዛ እያየ ማለት ለእሷም ትንሽ support ነው።
ምናልባት ሰው ያዘላታል። ያለፈው ጊዜ ከሪበን ጋር ወጥቼ ሪበን single ነው፣ ጓደኛ የለውም፣ ሚስት የለውም ስል አራት ሴት reach out አረገ፣ ማለት message ላኩልኝና አሁን ከአንዷ ጋር date እያደረገ ነው። So ለሷም እንደዚህ ከሰራላት እና ገዢ ካገኘች why not? በዛ ላይ Sprite challenge እናደርጋለን። Sprite challenge ከሪበን ጋር። ሪበን አሁን እዚህ ቤት ነው ያለ። Okay፣ አጠፋዋለሁ። ይኸው። ከዛ በኋላ ደግሞ ይሄን መቅመስም so ብዙ ስራ አለ ማለት ነው ዛሬ ማታ፣ አይደል መንፊ?
Die is gedraaid.
Yeah. Good morning. ዛሬ ቀን morning አይደለም by the way፣ ቀን ነው። 1 ሰዓት ሊሆን ማለት 7 ሰዓት ቀን እና ሮብ ነው። አሁን መስሪያ ቤት ነበርኩኝ። ጠዋት ፊልም አላረኩም፣ ብዙ ስራ ነበረኝ። እስቲ ይሄ ደግሞ ምንድን ነው? እና እሱን ጨርሼ ከዛ እናንተን update አደርጋችኋለሁ ብዬ ነበር ያሰብኩት። ስለዚህ ትንሽ አረፈድኩኝ። Either way አሁን ወደ እናቴ ቤት ልሄድ ነው። እሷን pick up አድርጌ ሆስፒታል ቀጠሮ አለኝ ብላኝ ነበር። So እሷን ወስዳታለሁ ብዬ አሁን እስቲ ልደውልላት። ዛሬ ሙቀት ነው ውጭው by the way። እስቲ ካነሳች። Hi Mom. አይ፣ አሁን ወደ አንቺ ልመጣ ነው እና በተኩል ደርሳለሁ። ተዘጋጂ ልልሽ ነው።
እሺ።
Okay፣ ቻው።
ቻው።
Okay። ከሆስፒታል ተመልሼ እዚህ የመጨረሻችን trip፣ የመጨረሻ holiday እዚህ Europe ውስጥ የት እንሂድ ብለን አሁን እየወሰንን ነው። እና በ plane መሄድ አንፈልግም። እዚህ airport like ትልቅ ድራማ ነው ይሄ አመት። የትም ሰው የለም መስራት የሚፈልግ ሰው እና just በጣም ረጅም ጥበቃ ሰዓት አለ especially Europe ውስጥ። ስለዚህ በመኪና እንሂድ ብለን ወስነናል። እና እኛ ያሰብነው ወደ South France፣ ወደ ፈረንሳይ ታች ወርደን በስዊዘርላንድ፣ ጣሊያን ምናምን እዛ ሰዓት እናሳልፍ ብለን ነው የሚቀጥለው ወር ከአዲሱ ቤት ከገባን በኋላ። So እሱን እያየን ነው። ከዛ እኔ ደግሞ በ Airbnb ቤት ፈልጋለሁ፣ የምናርፍበት ቤት ማለት። So first stop?
Le Havre.
In France?
Ja.
Okay. ቤት ደርሰን ለልጆቹ ማክዶናልድ ይዘን መጣን። እየበሉ ነው። እና ስቴፍኒ ዛሬ መጥታ፣ ለማያውቁት ስቴፍኒ የኔ assistant ናት። ይሄን ሁሉ ነገር ሰርታ፣ ይሄ ሳምንት እንግዲህ መጨረሻ ሳምንት ነው ለመንፊ ትምህርት ቤቱ። So cadeau እንሰጣለን ብለን ወስነን ለልጆቹ እና ለአስተማሪ እዚህ paper bag ውስጥ እቃ አድርገን፣ ቆይ እቃውን በኋላ አሳያችኋለሁ። እና ከላይ እነዚህ stickers የ camels፣ እንግዲህ ዱባይ desert በረሃ ስለምንሄድ ይሄን ለጠፍንበት። ከዛ እነሱ ስቴፍኒ ራሷ ስሙን ጻፈችበት። And ውስጡ ያደረገችው popcorn እና አንድ መጫወቻ ነገር ለልጆቹ። ይሄ camel ምንድን ነው በአማርኛ ስማቸው ግን? አውቅ ነበር። Anyway ይሄ camel መጫወቻ ነው እና ልጆቹ ራሳቸው መስራት አለባቸው ይሄን። እና ያው ዱባይ ስለምንሄድ ይሄን መረጥን ማለት ነው። Wow, til je dat gewoon even op?
Ja.
Holy cow. Oké.
Ik kan alles afvullen, maar dat is
Pas op, pas op! Ja, kom her. Waar ga je naartoe ermee eigenlijk?
Buiten schoonmaken.
Oh. ወይ ለአስተማሪዎቹ ይሄን ነው የምትሰጠው። እንግዲህ አስተማሪና የ class assistant አለ። ይሄ ለአስተማሪዋ፣ ይሄ ለ class assistant። አስተማሪዋን አንድ ሻማ ጨምረን ሰጠናት እና class assistant ገና ቾክሌት እዚህ እናደርግላታለን።
That's it. እሱን ነው የምንሰጠው። And yeah, በቃ መጨረሻ ቀን፣ መጨረሻ ሙሉ ቀን ነገ ነው። አርብ ግማሽ ቀን ብቻ ነው። So ከዛም በኋላ እዚህ ሀገር በቃ ትምህርት ቤት አይሄድም ማለት ነው።
Dit is een blikje.
Nee, het is een flesje.
Bijna kortje. Bijna, bijna.
Hey, Memf, Mali. Memf, Mali. I have a gift. Ah, wat is er? Mali? Cadeau?
Wauw.
Wow!
Lampjesslippers. Dan moet ik vooral kijken wat zijn zus heeft.
Ja.
Ik heb slippers.
Met lampjes.
Wauw, Mali, mooi. Ja.
Wow, man.
Mooie schoenen.
Gaan we aandoen?
Ja. Maar ik krijg deze.
Stoer, man.
Kijk, hij zijn gewoon blauw.
Ja, die zijn mooi.
Wauw, wat leuk, hè? McDonald's en schoenen. Aan een feest van maken deze zomer.
Moet je niet met die schoenen ingaan, want die zijn net nieuw, hè? Een beetje jammer als je die nu al nat maakt. Weet je dat ook niet?
Oh, wow. Oké.
Hè?
Wauw. Waar is die nat geworden?
Ja, hè? Dan maken we hem even schoon. Zie je dat?
አዲስ ልብስ፣ more አዲስ ልብስ። ይሄ እንኳን ስፖርት ልብስ ነው የአዲዳስ። አሁን ሌላ ማርክ መግዛት አለብኝ። የራሴ ልብስ ሰፋብኝ፣ ሁሉም ከ medium ስለሚጀምር። Anyway, ይሄ ከአዲዳስ ነው። እዚህ ክፍተት አለው እና just ጥቁር ሱሪ። I like it. Top ኡን መውደዴን I don't know ገና በደንብ ትንሽ ያጠረ ይመስለኛል። እዚህ ረዘም ቢል ኖሮ ይሻል ነበር፣ ግን አንድ size ጨምሬ መግዛት ደግሞ አልፈለግኩም። So ያለዛ ደግሞ እዚህ ይሰፋል ማለት። Yeah, I like. Good morning. ዛሬ ቀን ምንድን ነው? ሐሙስ ነው፣ ሐሙስ ነው። እና እኔና ረምኮ እዚህ ሱቅ መጥተናል። ምሳ ምንም የለንም መስሪያ ቤት። So እስቲ ምሳችንን ገዝተን ከዛ መስሪያ ቤት ነው የምንውለው ዛሬ። አየሩ by the way ዛሬ ብዙም አይሞቅም። So ይሄን አዲሱን የኔ urban style short ለብሼ ከዛ ይሄን ሹራብ አይደለም፣ እንደ shirt ነው፣ ግን ወፈር ያለ shirt ነው የለበስኩኝ ከዚህ ቦርሳ ጋር። ስለዚህ ይሄ completely different style ነው። ሌላ ጊዜ እንደዚህ አልለብስም፣ ግን እስቲ አዲስ ነገር እንሞክር ብዬ። Anyway, እስቲ ሱቅ እንሂድ። አንድ ትንሽ የ business update ልሰጣችሁ ፈልጋለሁ። ስፖርቲ ስሰራ ያለፈው አመት ነበር የጀመርኩኝ። በኮሮና ጊዜ ጀምሬ አንድ website ነው፣ ቴክኖሎጂ ነገር ነው እና ጀምሬ አሁን ትንሽ rebranding እያረኩት ነው። ከዛ ያው rebrand ካረግን ይሄን platform፣ ይሄን website እሸጣለሁ ማለት ነው ለትልቅ ድርጅት። እና አሁን rebrand ያደረግነው ወደ እንደዚህ አይነት style አሁን ገና አልጨረስንም of course፣ ግን light አረግነው እና dark ለሚፈልግ፣ ድሮ dark ነበር፣ ሁሉ ነገር ጨለማ ነበር። ቆይ እስቲ ላጥፋ። አሁን dark ለሚፈልግ መለወጥ ይችላል ማለት ነው። How cool!
እንደገና እነዚህ ነገሮች በደንብ አይሰሩም። አሁን developer ኡ እየጨረሰው ነው እና በዚህ ወር ጨርሳለሁ ብሎ ነበር። So እስቲ እናያለን። ከዛ ከተጨረሰ መሸጥ እንጀምረዋለን ማለት ነው። እና ቆይተዋል actually እንደዚህ ማለት ቴክኖሎጂ ነገር ሰርቼ ወይንም የፈለገ ነገር ቢዝነስ አደራጅቼ መሸጤ። አሁን ግን አሁን ልናደርገው ነው ማለት ነው እንደገና። እና ከዛም በኋላ ይሄ successful ከሆነ ሌላም ጀምራለሁ። So ይሄን መልሼ መስራት ፈልጋለሁ ማለት ነው። ድሮም ይሄ ነበር የኔ talent፣ አዲስ ነገር መፈላሰፍ እና መስራት እና ማደራጀት፣ ከተደራጀ በኋላ ደግሞ ወደ ሌላ ሰው ማስተላለፍ ማለት። እስቲ በየሳምንቱ እንግዲህ ሁሌ ቪዲዮ ሰራለው ስለ NFT እና ያው ስለ Web3። እና አሁን record ላደርግ ነው እና ካሜራን እንደዚህ ኳስ ላይ ነው balance የማደርገው። እስቲ እያስተካከልኩኝ ነው አሁን። አዎ ለካ ከንፈሬን ቆይ ትንሽ ሜካፕ ያስፈልጋል። ይሄ I love it. ከለሩ ብዙ ጊዜ አይስማማም ከልብሴ ጋር፣ ግን ከዚህኛው ጋር pink ነው ደግሞ፣ pink ይታያችሁ ከዚህ ጋር ቆንጆ መሆኑ። Okay, እስቲ እንጀምር። አሁን 4 ሰዓት ነው። ቡና ገዝተን እዚህ ፓርክ፣ ድሮ ከልጆች ጋር፣ ማለት ድሮ ሌላ ጊዜ ከልጆቹ ጋር የምንመጣበት ቦታ፣ አሁን ግን መጫወቻ ቦታ ጋር ሳይሆን just walk እያደረግን ነው እና ትንሽ ለ creative mind ለእኔ ጥሩ ነው። ትንሽ ለየት ያለበት ቦታ፣ በዛ ላይ walk ለማድረግ ፈልጌ ነበር። ስፖርት ጋር መሄድ አሁን አቁሜያለሁ ዱባይ እስከምንሄድ ድረስ፣ ሰውነቴን ስለሚያመኝ ምናምን ስለከበደኝ ትንሽ ልረፍ ብዬ። So ትንሽ walk እናርግ ብለን ወጣን። አየሩ በጣም ቆንጆ ነው። ብዙም አይሞቅም ዛሬ። መሽቷል አሁን እና ቅድም AMA ሳረግ ነበር ትዊተር ላይ። ያለፈው ሳምንት አላረኩም ነበር። ይሄን ሳምንት እስቲ አንድ ላርግ ብዬ፣ oh my God ምን መስላለው? Anyway ይሄ ነው በቃ ለዚህ ሳምንት at least እስከ ዛሬ ማለት። ደክሞኛል። በጣም አመሰግናለሁ ላያችሁ በሙሉ። And yeah, የሚቀጥለው ለካ ቤቱን አሳይቻችኋለሁ። ነገ አርብ ነው። ቤቱ አዲሱ ቤት እንሄዳለን ብዬ ነበር ምናልባት እና ለካ አይታችኋል። ግን አንዳንድ እቃ እዛ እንውሰድ ብለን አስበን ነበር፣ ግን እናያለን። Anyway ነገ መጨረሻ ቀን ነው ለመንፊ ትምህርት ቤት። ከዛ ይዘጋል በቃ ትምህርት ቤት ለበጋ፣ ለ summer holiday ማለት፣ እና ከዚህ ትምህርት ቤት ይወጣል ማለት ነው። መጨረሻ ጊዜ ጓደኞቹን፣ አስተማሪውን፣ ሁሉ ሰው ያያል። Yeah, እሱ ገና አልገባውም ሳስረዳው፣ ይሄኛው ጓደኛዬስ፣ ይሄኛውስ እሱም ይሄዳል ወደ ዱባይ ብሎ ይጠይቀኛል። So yeah, anyway ምን ለማለት ነበር? አንድ ነገር ትዝ ብሎኝ ወዲያው ረሳው። የድካም ብዛት። Okay, anyway በጣም አመሰግናለሁ ላያችሁ። And ያው ትዝ ሲለኝ ያው በቃ የሚቀጥለው ቪዲዮ ውስጥ ነግራችኋለሁ።